ሰላሙ አሌይኩም ወራህመቱላሂ ወበረካቱሁ። ሰላም ሰላም ብያለሁ አድማጭ ተመልካቾቼ፣ በያላችሁበት ሰላማችሁ ይብዛልኝ። ቪዲዮውን like ብላችሁ ጀምሩ አድማጭ ተመልካቾቼ። እንግዲህ የወለጋውን ጭፍጨፋ ዓለም እየተነጋገረበት ነው በአሁኑ ሰዓት። ሌላው ኦነግ ሸኔ ዛሬም በድጋሚ እንግዲህ ከአዲስ አበባ ወደ ባህር ዳር የሚሄደውን መንገድ ቆርጦታል ማለት ነው በማን አለብኝነት። እስኪ ወደ ጭፍጨፋው እንሂድ አድማጭ ተመልካቾቼ። እንግዲህ ጭፍጨፋው ይሄ የወለጋው ጭፍጨፋ ታስቦበት፣ ታቅዶበት፣ በጀት ተበጅቶለት የተደረገ ነገር ነው። ሰንሰለት አለው። ከላይ ከፌዴራል ጀምሮ የተቀመጡ እስከ ክልል፣ ተክልል እስከ ወረዳ፣ ዞን፣ ቀበሌ ድረስ የወረደ ሰንሰለት ያለው፣ የስም ዝርዝራቸው የወጣ ሰዎች ናቸው እንግዲህ የሞቱት። መንግስት እንደሚለን ይሄ ኦነግ ሸኔ የሚባለው ድርጅት ድንገት ገብተው ከጫካ ወጥተው የገደሉ ምናምን የሚባለው ውሸት ነው። እዛ ውስጥ እነዛ ሲያልቁ አምቡላንስ ነበረ፣ ፓትሮል ነበረ፣ ዶክተሮች ነበሩ ነው የሚባለው። እዛ ውስጥ ያ ሁሉ ጭፍጨፋ ሲካሄድ መከላከያ ሰራዊት 10 ኪሎ ሜትር ላይ ቁጭ ብሎ ትዕዛዝ አልተቀበልኩም ይላል። የወረዳው አመራሮች ምንም አይነት ነገር ችግር የለም ይላሉ። ስለዚህ special ዶክተሮች ድረስ ነበሩ ነው የሚባለው። አድማጭ ተመልካቾች፣ በሚዘገንን ሁኔታ ኩላሊትና ልብ የሚያወጡ special ዶክተሮችም ነበሩ ነው የሚባለው። እዛ ውስጥ አምቡላንስም ጭምር ነበር ነው የሚባለው። ይሄ ሆን ተብሎ የተደረገ ድርጊት ነው። ሆን ተብሎ የተደረገ ድርጊት፣ ሰንሰለት ያለው የተደራጀ ኃይል፣ ከ1 ዓመት ህፃን ልጅ ጀምሮ እስከ 100 ዓመት አዛውንት የሞተበት ጭፍጨፋ ነው። ቁጥሩ እስከ 1500 ሂዷል። ገና ነው፣ ገና ይቀጥላል። ይህንን 1500 ነው የሚያወጡት። ይህንንም አንዳንድ መረጃ የሚያወጡት በአሁኑ ሰዓት የውጭ መረጃዎች፣ የውጭ ሚዲያዎች ብቻ ናቸው እንጂ የኢትዮጵያማ ሚዲያ እንደሚታወቀው ፓርላማው ድምፅን አቅቧል። ሚዲያዎች የፈለጉት እንዳይናገሩ በእነ አብይ አህመድ ትዕዛዝ እየተሰጣቸው ነው ያለው። ስለዚህ እጅግ በጣም ዘግናኝ ነገር ነው። ዘግናኝ። እነዚህን ኩላሊትና ልባቸውን ያወጧቸውን ሰዎች እሳት እንዳቃጠሏቸው ነው አንዳንድ መረጃዎች የሚወጡት። ይሄ ነገር በአጣሪ ኮሚቴ በገለልተኛ ተጣርቶ እስከሚቀርብ ድረስ ማንኛውም የኢትዮጵያ ብሔር ብሔረሰብ ድምፅ መሆን ይገባዋል። ለእነዚህ ለሰዎች ዘር አይደለም፣ ቋንቋ አይደለም። እነዚህን ሰዎች ምንም መገደብ የለም። ሰውኛ ብቻ ይበቃ። እያንዳንዱ የኦሮሞም ልጅ ይሁን፣ የትግራይም ልጅ ይሁን፣ የቤሻንጉልም ይሁን፣ የተለያየ ብሔር ብሔረሰቦች ይሄንን ነገር ማውገዝ አለባቸው። ነገ በእኔ ላይ ቢመጣስ፣ ይሄ ነገር ነገ በእኔ ላይ ቢመጣስ? ኩላሊትና ልብ የሚያወጣ ሽፍታ ነው ኢትዮጵያ ውስጥ ያለው። የተደራጀ፣ በመንግስት መዋቅር የተሰጠው ድጋፍ፣ ሬሽን የሚሰጠው፣ ተተኳሽ የሚሰጠው ኃይል ነው ይሄንን ድርጊት ያደረገው። በጣም ያሳዝናል። እነዚህ ጋር ነበረው አብረን የኖር ነው። እውነት እነዚህ ከኦሮሞ ማህበረሰብ ነው ወይ የወጡት እነዚህ ሰዎች? ስምህ ማን ነው? መታወቂያህ ማን ነው? አማራ የሚባል ከተገኘ መገደል ብቻ ነበር። ስለዚህ genocide እኮ ነው። Genocide ነው። ምን ሌላ ስም ምን ይወጣለታል? አንተ ስምህ ማን ነው? ቋንቋህ ምንድን ነው ተብሎ ከተገደለ genocide ነው። ሌላ ምንም ነገር የለም። እነዚህ ከኦሮሞ ማህበረሰብ ነው ወይ የወጡት? ለምንስ የኦሮሞ ህዝብ ወጥቶ እነዚህን አያወግዛቸው? እውነት የኦሮሞ ህዝብ እኔ የዋህ ነኝ፣ እኔ ሰው አላርድም፣ ሰው አልጨፈጭፍም፣ የእኔ ልጆች ይሄን አያደርጉም ሲል ወጥቶ ማውገዝ አለበት። ይህንን ነገር መወገዝ ያለበት ነገር። ያሳዝናል። ህፃን ልጅ፣ እውነት ህፃን ልጅ ያለው ሰው እንዴት በህፃን ልጅ ይጨክናል? በ2 ቀን ህፃን ልጅ እንዴት ሰው ይጨክናል? አእምሮ ያለው፣ እውነት ያልሰከረ፣ እንደው እውነት አእምሮ ያልተነካ ሰው የ2 ሰዓት ህፃን በተወለደች በ2 ሰዓት፣ የ3 ቀን ህፃን፣ የ100 ዓመት ሽማግሌ እኮ ነው የሞተው። የ100 ዓመት ሽማግሌ ሰው የሚያነሳው ሰው ካላነሳው የማይነሳ ሽማግሌ፣ የ100 ዓመት ሽማግሌ ተገሏል በስናይፐር። ስለዚህ አንዳንድ ሰዎች ይህንን ስናወግዝ እኛ በጣም ዘረኞች፣ መርጦ አልቃሾች ይባላል። እዛ ይህን ሞቱን ለመቀነስ የኦሮሞ ተወላጆችም እኮ ሞተዋል ይላሉ። ይሄ ውሸት። ወይት ነው የኦሮሞ ተወላጅ የሞተው? በስም ዝርዝር ወጥቶላቸው በስነ ስርዓት እኮ ነው የተገደሉት።
ይሄ ነገር አሁንም ቤንሻንጉል ጉሙዝም የተደራጀ ኃይል አለ። አሁንም አማራዎችን ለመጨፍጨፍ እዛ የታቀደ እቅድ አለ። እዚህ ሁሉ መሀል ግን የጁንታው እጅም አለበት የጁንታው እጅም። አሁንም ቤንሻንጉል ጉሙዝ መንግስት አሁንም ትኩረት ማድረግ አለበት። አሁንም እጅግ በጣም እዛም ጨፍጫፊ ቡድን ከ600 በላይ ጨፍጫፊ ቡድን ጫካ ውስጥ ገብቶ እየመከረ ነው በአሁኑ ሰዓት። ይህንን እኔ እኮ የኢትዮጵያ መንግስት መረጃ የለውም ወይ? እውነት የመረጃ መስሪያ ቤቱ ምንድን ነው የሚሰራው? የመረጃ መስሪያ ቤቱ የሚሰራው ሶማሊያ አልሸባብ በዚህ ገብቶ በዚህ ወጥቶ እና ፋኖ በዚህ ገብቶ እነ ዘመነ ካሴ ምናምን ይሄን ብቻ ነው የሚያጠናው። ሌላ ክልል ኦሮሚያ ክልል፣ ጋምቤላ ምናምን የሚያጠናው ነገር የለውም ማለት ነው። አረ ሀገራችን ወዴት እየሄደች ነው? ይቺ ሀገራችን ወዴት እየሄደች ነው? በህፃን ላይ የሚጨክን ጨካኝ ነው። ይሄ ወታደር አይደለም። አንዳንድ የኦሮሞ ተወላጆች ይሄ የኦሮሞ ነፃ አውጪ ይሉታል። ይሄ ኦሮሞን ከምንድን ነው ነፃ የሚወጣው? ከምንድን ነው ኦሮሚያ ማነካው? ኦሮሚያ በኦሮሞነቱ እየተገደለ ነው ያለው በአሁኑ ሰዓት። ምን ሆነ ኦሮሞ? የኦሮሞ ነፃ አውጪ ናቸው እነዚህ ሰዎች። ኦሮሞን በቅኝ ግዛት የሚገዙ ናቸው። እንደነዚህ ምስኪን ገበሬዎች፣ ምስኪን ገበሬዎች ናቸው። በቅኝ ግዛት እየገዙ ነው። ኦሮሞን ግብር አምጣ እያሉ እያስከፈሉት ነው ወይስ ማሳህን ቆርጠህ አምጣ ብለው እያስገደዱት ነው? በቅኝ ግዛት እየገዙት ነው። እነዚህ ሰዎች ምስኪን ገበሬዎች እኮ ናቸው። ምስኪን ገበሬዎች በሚገርም ሁኔታ በሬ እያረሱ እያረሱ ካሉበት ላይ በሬዎቹን ፈተው ነድተው ሰውየውን ገለው እኮ ነው የሄዱት። አሁን ይሄ ነፃ አውጪ ነው፣ ነፃ አውጪ ነው። አንድ ምስኪን ገበሬ ሽማግሌ የ60 ዓመት የ70 ዓመት ሽማግሌ በሬዎቹን ጠምዶ እያረሰ እሱን ገለው በሬዎቹን እኮ ነው የነዱበት። ይሄ ነፃ አውጪ ነው? ነፃ አውጪ ድርጅት ነው ይሄ? ይህንን መላው የኦሮሞ ሕዝብ ወጥቶ ማውገዝ አለበት። ይህንን ነገር እጅግ በጣም በጭራቅነት እየተሳለ ነው በአሁኑ ሰዓት የኦሮሞ ሕዝብ መስሏቸው የኦሮሞ ነፃ አውጪ በአሁኑ ሰዓት ይሄንን የኦነግን ባንዲራ ለብሶ ወይንም አንጠልጥሎ የሚታይ ሰው ሁሉ እንደ አራጅ እንደ ጭራቅ እየታየ ነው በዓለም ላይ። ይሄንን የኦሮሞ ልጅ ካልሰራበት እጅግ በጣም ወደፊት የሚመጣው ነገር አብይ እንደው ይቀየራል፣ ሽመልስ አብዲሳ ይቀየራል። ግን ለነዋሪው ግን የኦሮሞ ልጅ ወደፊት ከብሔር ብሔረሰቦች ጋር ተጋብቶ ተዋልዶ እንዴት ነው የሚኖረው? እንዴት ነው የሚኖረው? ይሄ ሁሉ ጭራቅ የጭራቅነት ተግባር እየታየ እንዴት ነው የሚኖረው የኦሮሞ ልጅ? ይሄ እስካሁን ድረስ በደስታ ናቸው። ማንኛውም የኦሮሞ ተወላጅ ይሄው አላወገዘውም ከአንዳንድ በስተቀር፣ ሕሊና ካላቸው በስተቀር ይሄ ነገር አልተወገዘም። በህፃን ልጅ ላይ ጨካኞች ናቸው። በህፃን ልጅ እንዴት ሰው በህፃን ይጨክናል? በህፃን ልጅ ምንም አፉ አማርኛ ይሁን ኦሮሞኛ የማያወራ፣ አማራ እናት ብቻ ስለወለደችው አማራ ነክ ተብሎ የተገደለ ልጁ እኮ ምንም ምንም አይናገርም። የ2 ቀን ህፃን ልጅ አማርኛ መናገር አይችል፣ ኦሮሞኛ መናገር አይችል፣ እናቱን እንኳ አስተካክሎ የማይችል የማያውቅ ህፃን አማራ ነክ ተብሎ በስናፐር ሲገደል ይሄ ያማል። እያንዳንዳችን ቤት ሊያንኳኳ ይችላል ማለት ነው። በጣም ቆሻሻ ተግባር ነው የፈጸሙት። ቆሻሻ ተግባር። ኢትዮጵያ በምትባለው አገር ውስጥ ኢትዮጵያዊ ነን ብለው የሚኖሩ ሰዎች እንዴት ተገለው ኩላሊታቸውና ልባቸው ይወጣል በአሸባሪ? በጣም ያማል። ይሄው ዛሬም ደግሞ ሽፍታው ምንም እኮ የሚነካቸው እኮ አካል የለም። ይሄ መንግስት አሸባሪ ናቸው፣ ጫካ ውስጥ ነው ያሉት ምናምን የሚባለው ሁሉ ውሸት። ፓትሮል መኪና ይዘው በስነ ስርዓት ስናፐራቸውን ታጥቀው ሬንጀራቸውን ለብሰው እኮ እንደፈለጉ የሚዝናኑ እኮ ሰዎች ናቸው እነዚህ ኦነግ ሸኔ የሚባሉት። አሁን ላይ መንግስት አሸባሪ ናቸው፣ ጫካ ናቸው የሚላቸው የምን ጫካ? ፓትሮል ጫካ ውስጥ ይገባል? መቼም አንድ መኪና ለመሄድ የመኪና መንገድ ያስፈልገዋል። እና እነዚህ ዝም ብለው መኪናውን አንሳፈው ነው የሚነዱት ጫካ ለጫካ። በስነ ስርዓት የመንግስት ድጋፍ አላቸው፣ ድጋፍ አላቸው የመንግስት በስነ ስርዓት። ስለዚህ ይኸው ዛሬ ከጎጃም ወደ ባህር ዳር የሚሄደውን መንገድ ዘግተውታል። መብታቸው ነው፣ እንደፈለጉ ያደርጉታል። ፓርላማ ይሄ 4 ኪሎ ላይ የተቀመጠው የእነሱን ጉዳይ አስፈጻሚ ነው። እነሱ መረጃ አላቸው። መከላከያ ሲገባ በዚህ ግቡ ይባላሉ። መከላከያ ሲገባ ሄድ ልበሱ የሚባሉ በስነ ስርዓት መረጃ ያላቸው ናቸው። ይህንን ድርጊት እያደረጉ ያሉ መንግስት ግን እየዋሸን ነው። እኛ መንግስት እየዋሸን ነው። መንግስት ከነሱ ጎን ነው። የነሱን ስራ ነው እየሰራ ያለው። የእነሱን ስራ የእጹ ሰንሰለት እውነት የፓርላማው እኮ አፈ ጉባኤው ያ ጥያቄ ይነሳ ይጠየቅ ሲባል እሱም ያለበት ሰውዬ ነው። መከሰስ መጠየቅ አለበት ይሄ ሰውዬ። የዛን ሰዓት እንኳ ቁጥሩ 400 ንጹሐን ዜጎች ሙተዋል በሚባልበት ሀገር የአብን አመራሮች ጥያቄ አለን ሲሉ እኮ ስነ ስርዓት ያለ ሰውዬ፣ ስነ ስርዓት የፓርላማን ህግ ያልተከተለ ስነ ስርዓት የሚል የሚያስፈራራ ሰው ያለበት ሀገር እኮ ነው ያለን። እና በዚች ተቀጠል ማንም አይኖርም። ደግሞ አሁን ይሄ ኦነግ ሸኔ ጨፈጨፈ ማን ጨፈጨፈ፣ እያንዳንዱ ወደ እርምጃ ከሄደ ኢትዮጵያ ማለት የተሰባሰቡ የሳር ቤቶች ማለት ናት። ብሔር ነው፣ ቋንቋ ልዩነት አለ፣ የሃይማኖት አለ። እያንዳንዱ ነው የሚያልቅ። አሁን መስሎት የኦሮሚያ ይሄ ነፃ አውጪ የሚሉት የኦሮሚያ ክልል ህዝቦች ነፃ አውጪ ነው የሚሉት ሽፍታ ነገ ጠዋት ሌሎች የተበደሉ በጦርነት ሊገጥሙት ይችላሉ። አጥፍቶ ጠፊነት ሊከሰት ይችላል። ከዛም በኋላ ሀገር የለችም። እች የምናያት አዲስ አበባ፣ እች የምናያት አንዳንድ ብልጭልጭ ከተሞች የለችም፣ አትኖርም። እያንዳንድ ተሳዳጅ ነው የምትሆነው። የሚያሳድድህ እንኳ የለም። በአሁኑ ሰዓት የት ሀገር ነው የምትሰደደው? እዛው ነው ራብ የሚጨርስህ። ልክ ኦሮሚያ እንደሞቱ ከብቶች፣ ሶማሊያ እንደሞቱ ከብቶች መንገድ ለመንገድ የሰው ልጅ ሙቶ ነው የሚገኝ በረሃብ ምክንያት። ማንም የሚያስጠጋ የለም በአሁኑ ሰዓት። ሁሉም ነፍሴን ነፍሴን ነው በዚህ ሰዓት። እና እጅግ በጣም ያሳዝናል። እጅግ በጣም ያሳዝናል። ግን የሚያሳዝነው ኩላሊትና ልባቸውን የተወሰዱ ሰዎች እውነት አጣሪ ኮሚቴ አጣርቶ ይህን ነገር እስከሚያመጣው ድረስ እጅግ ዘግናኝ ነገር ነው የተከሰተው ወለጋ ምድር። እና አድማጭ ተመልካቾች ቪዲዮውን like፣ share አድርጉ። አዲስም ከሆናችሁ subscribe አድርጉ። ሰላሙ አለይኩም ወራህመቱላህ ወበረካቱ።